እንከታተል።
እነሱ ዋና የነበሩ ቦታ መስመር ገብተን ድሽቃን ለማደምሰስ ለመቀማት ሞክረናል። ሞክረን ብሬኖችን ለመሸከም አምስት ስናይፐር ማርክ ያለው፣ በራሴ በኩል አምስት ስናይፐር ማርክ ያለው። የእነሱ ክላሹን እንደ ስለማይጠቀም ጁንታ፣ ስለዚህ ከባድ ከባድ መሳሪያዎችን ገድዬ ያደረኩ መሳሪያዎችን አስታጥቄ ነው የወረዱ። የኔ መጀመሪያ ክላሽ ነበረ፣ ክላሽ ነበረ። በክላሹ ግንባር አልኩ፣ ስናይፐሩን ተቀበልኩ፣ የራሱን ታጠቅኩ፣ ከነትጥቆ አወጣው፣ ገደልኩ፣ ታጠቅኩ። የራሴ ክላሽ መውጊያ አወጣው። ይሄው የነሱ አንዱ ይሄ የነሱ ነው። ክላሽን ጥዬ ግን ከባድ መሳሪያ ለመጠበቅ እዚህ ጋም አለ። እዚህ ጋር የያዝኩ ዋና እነሱ ወታደሩን አብዛኛ የሚያስቸግሩ በዚህ መውጊያ ከሌለ ምንም እነሱ ተስፋ የለም። ብሬን መውጊያም ብዙ መሳሪያ አምስት መሳሪያ ስለተሸከምኩ ቀጥታ አማራጩ ምንድነው? ብሬን ይዤ ስለማልወጣ መውጊያ ይዤ ወጥቻለሁ ማለት ነው። ይሄ ከሌለ ስለማይሰራም ገደልኩ፣ እዛ ደመሰስኩ። ብሬኑ መውጊያ ይዤ ወጥቻለሁ።
እንዳይሰራ አደረከው ማለት ነው።
እንደማይሰራ አድርጌ ከህዝብ በፊት የምንጠብቀው ለህዝብና ለሀገር ነው የምንጠብቀው። እስኪ አሁን ጁንታ ጋር ያለው ግንኙነት ማለት ነው። እስኪ አሁን ማስታወስ ነው፣ እኛ እንከፍላለን። ጁንታ ከእንግዲህ በኋላ የሚኖረው አቅም ምንም የለም። ጁንታ ተደምስሷል። ህዝቡ ዝም ብሎ ሲፈናቀር በጣም ይከብዳል። ዝም ብሎ በወሬ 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 ነው እንጂ የሚፈርሰው ምንም ጁንታ አቅም የለም።
ጎበዝ ያገሬ ጀግና ስመ